ገንዘብ ከፍለዋል?
ምን አሉኝ የነጅ አባት ጠሩኝ።
አስገብተዋል ወይ?
ሁሉም ከፍሏል።
አስገብተዋል። እሺ።
እኔ የምለው የነጅ አባት እስካሁን መንገደኛ ኖት ብዬ ጉጉቶን አይቼ ሁሉም ነገር በሌለበት ቁጭ ብያለሁ። እስኪ አሁን ከፈት ያርጉትና ቦርሳውን የቤት አስቤዛውን ያሟሉ።
ተይ እንጂ ተይ እንጂ ምን ሆነሻል? እነ ሀጂ ጀማል እነ ሀጂ ሀምዛ አምና ሀጅ አድርገው ዘንድሮ የኔ ተራር ነው ስል ያው ኮሮና መጥቶ አሰናከለኝ። አይ
በቤቱ አንድም ነገር የለም።
ተይ ተይ እንጂ አዝራ፣ እኔን ከሰው በታች ልታደርጊ ነው እንዴ? የኔ ስም ተንጠልጥሎ ሲቀር ራሱ ደስ ይላል እንዴ? ለአንቺም እኮ ቢሆን እንዴ ሀጂ መባሉ እኮ ለአንቺ ክብር ነው።
አሁን እኮ ሀጅ ቀርቷል የነጅ አባት።
ለምን ይቀራል እንዴ? ለምን ይቀራል? ደሜን አታፊው እንጂ።
ብቻዎትን ሊያረጉ ነው።
ተይ ተይ እንጂ ተይ እንጂ ይህን ፉገራሽን ለሰፈሩ ሁላ ዘምዘም ውሃ አመጣለሁ ሙስባህ አመጣለሁ ብዬ ቃል ገብቼ እንዴ ልቀር? ተይ እንጂ።
ጥሩ እንዳሉ እንግዲህ እርሶም ማን ይነካል?
ደሜን ታፈለዋለች እንዴ? ኮሮናው ደሜን ያፈለዋን ሰው ይህን የኮሮና ሰው ቢሆን ኖሮ ይኸው እዚህ አደባይቸው ነበረ ጉድ ማደርገው። ግድ የለም ግድ የለም ብቻ ትንሽ ጊዜ ታገሽ። ይህ ስም ማንጠልጠልና ማብጠልጠል ይቀራል። ያው ኑረዲን ብለሽ እንዳልጠራሽኝ ሀጂ ኑረዲን ብለሽ ካልጠራሽኝ ፖ ያው ተምላሴ ጸጉር ይነቀል። ገቦ ገቦ ማን ነው?
ሰላም አለይኩም።
ዋሌ እኮ መሰለ። እጄን ታጠብ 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 እዛ። አዎ እሷ ጋር ነች። አዎ
አቶ ኑረዲን።
አጃ 2 ሜትር 2 ሜትር 2 ሜትር።
አቶ ኑረዲን እንዴት ነዎት?
አለው አልሐምዱሊላህ አልሐምዱሊላህ አለው። ያው ኮሮናው ዓለምን እያንጫጫው ነው። እኛንም ተዓላማችን አሰናከለ።
እንግዲህ የኮሮና ያው ዓለምን እያንጫጫ ነው፣ እያስቸገረ ነው። ግን ማስክ ለሚሸጡ ሰዎች ደግሞ ያው ሲሳይ ነው፣ ብዙ ሚሊዮን እያገኙበት ነው። እንደናንተ ደግሞ ተበድሮም አጠራቅሞም ሀጅ ለመሄድ የሚፈልግ ሰው ያው አላማውን አሰናከለበት። ኮሮና መጥፎ በሽታ መጥፎ በሽታ መጥፎ መጥፎ።
ምን ችግር አለው? እሱ እኮ ችግር የለውም። እንዴ ምን ሆነሃል እንዴ? ከሰማይ የመጣ ለምድር አይከብደውም አይደል እንዴ የሚባለው?
አዎ፣ ትክክል።
ታዲያስ እንዴ?
እኔ እንኳን አቶ ኑረዲን አሁን የመጣሁት ባለፈው ሀጅ ልሄድ ነው ገንዘብ አበድረኝ ብለውኝ ሰጥቼው ነበርና ሀጅ ስላልሄድኩ ገንዘቡን ፈልጌው ነበር።
እንዴ ተው እንጂ እንዴ ምን ሆነሃል እንዴ? ተው እንጂ ልጄ እንዴ ሀጅ ደርሼ ስመጣ እሰጥሃለሁ እኮ።
አሁን ሀጅ ቀረ። አሁን ለቀጣይ ሀጅ ደግሞ ያው እስከዛ ድረስ እኔ ገንዘቡን ባገለባብጠውና ብሰራበት እኮ እኔ መርካቶ ላይ ምናምን ትንሽ ቀየር ቀየር እያደረኩ ልንቀሳቀስበት ጨመር ጨመር ላድርገው ብዬ እኮ።
ተው እንጂ ልጄ ምን ሆነሃል እንዴ? ገንዘብ የት ሄድብሃል? እኔ እኮ እመልስልሃለሁ።
አትመልሱም ብዬ እኮ አይደለም ሀጅ አቶ ኑረዲን።
ምን ሆነሃል? አንዴ እኮ ደርሶ መመለስ ነው። እንዴ ዘንድሮ ሀጅ እንደሆነ እኮ እንደ ጀት ነው ፈጥኖ የሚደርሰው። ግድ የለም እች ቀን ትለፍ፣ ግድ የለህም። እንዴ ምን ሆነሃል እንዴ? ማነሽ ልቅ ማነሽ? እስቲ የሚጠጣ ነገር አምጪ።
እቸኩላለሁ እቸኩላለሁ።
ግድ የለም፣ ተው፣
የምሄድበት ቦታ አለኝ፣ የምሄድበት ቦታ አለኝ።
ይሁን እሺ።
አስቡበት አቶ ኑረዲን።
እሺ አስብበታለሁ። ግን ያው ሀጅ ደርሼ እንደመጣሁ ነው። ግድ የለም እሺ፣
አስቡበት ብቻ አስቡበት። እሺ አቶ ኑረዲን።
ይሄ ነገር ካላማዬ ሊያሰናክሉኝ ነው እንዴ? ደግሞ ሌላ ሰው ሳይመጣ ወደ ውስጥ ልግባ። የማቀል የለም።
ቡናው መጥቷል የነጃ አባ።
ጎሽ መጣሽ። እሺ።
የመብራት እና የውሃን ቢል እኮ ተከማቸ የነጃ አባት።
ባደል ሀጅ ከሀጅ በኋላ ማለቴ ነው።
እሱም ከሀጅ በኋላ ሆነ።
ምን አስቸኮለሽ? ቀስ ብሎ ይደርስ የለ እንዴ? እንዴ እስቲ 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 remote እስቲ remote አንዴ ወሽ ኡስታዝ ያሲን ኑሮ ለስላሳ ይዋ።
ቢስሚላህ ራህማን ራሂም። ውድ ኢትዮጵያውያን ጤና ይስጥልኝ።
ለስላሳ ይዋ።
ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ። እንኳን ለ1441ኛው የኢድ አልአድሓ በዓል እንኳን አላህ በሰላም አደረሰን።
እንኳን አብሮ አደረሰን። ወአሌኩም አሰላም ወራህመቱላሂ ወበረካቱ። አንጀት አረሱ እኮ ነው እንደው። በተለይ በተለይ ደግሞ ያቺ መቼም የምላስ ወለምታ ልብ ውስጥ እኮ ስንቅር ብላ እኮ አትወጣም።
ዒዱ የደስታ፣ የፌሽታ፣ የመተሳሰብ፣ የመተጋገዝ፣ የመጠያየቅ እንዲያደርግልን አላህን እንማጸነዋለን።
ያሲን ለስላሳ ይዋ ሸጋ እኮ ነው ፈገግታው ራሱ እኮ።
ታዲያ ያለንበት ጊዜ የበሽታው ዒዱን ስናከብር ሁላችንም በዚህ ዓመት ሀጅ ለማድረግ ነይተን ነበር።
ሱብሃንአላህ።
የቻልነውን ያህል ብር አጠራቅመን ከጎረቤት ጋር አፉ ተባብለን ለቤተሰብ ወጮችን አደራጅተን ዝግጅት ላይ ያለን ይህ ፈተና መጥቶ መሀል ላይ ግርዶሽ ሆነብን። እንደዚህ አይነት ችግሮች መሀል ላይ ሲፈጠሩ ብዙ ጊዜ የሚፈጠሩት ከሰራናቸው ክፍተት፣ ከሰራናቸው ወንጀል አላህ ሊያስተምረን ሊመልሰን ነገሩን በደንብ እንድናስተነትነው የነበረንን ጥቅም እንድናስተውል ሊያደርገን የሚመጡ ናቸው። ነገር ግን ቁርጥ ንያ ኑሮን የቀረን ሰዎች አላህ ዘንድ አጅሩን እንደማናጣው ላስታውሳችሁ እወዳለሁ። በእስልምና አቋም ኢነመል አዕማሉ ቢንያት፣ ስራዎቹ የሚመዘኑት በመተግበራቸው ብቻ ሳይሆን ለመተግበር በነበረን ቁርጥ ንያ ነው የሚታየው። ወሊኩል ምርኢን ማ ነዋ፣ ለእያንዳንዱ ሰው የነያው ነገር አለው። አደርጋለሁ ብሎ ባይሳካለት አላህ አጅሩን ይሰጠዋል። ነይቶ በተለያየ ምክንያት ባይሳካለት አላህ ሙሉ ምንዳውን ይከፍለዋል።
ተሰርዞባቸዋል።
ነቢ መሐመድ ሰለላሁ ዐለይሂ ወሰለም
እውነት ነው ያሲን። እኛም እኮ ተበድረን አስቤዛ ከልክለን ለመሄድ ሁሉ ነገር አሰናድተን ነበር።
ወጠው እያሉ
ምን ዋጋ አለው? ኮረና ያዘን እንጂ ግድ የለም ይሆን።
ወደ ሀጅ ስናስብ ይሄን ምስል አእምሯችን ላይ መከሰት አለብን። የታላቁ ኢብራሂም ቤተሰብ ለዲን ያደረጉት ተጋድሎ legacy ያቸው ነው፣ ታሪካቸው። እነርሱን ሆነን ለመምጣት የምናደርገው ጉዞ። ሁለተኛ የሐጅ ህግጋቶችን እንወቅ። ሶስተኛ ደይን ካለብን፣ የሰው ዕዳ ካለብን ደይናችንን መመለስ መቻል አለብን።
ሰሙ ልጅ አባት ሰሙልኝ አይደል?
አራተኛ ወደ ሀጅ ስናስብ ትተነው የምንሄደው ትልቅ ቤተሰብ አለብን። ለአንድ ሰው ከወንጀል በኩል ቤተሰቦቹን ማጥፋት ይበቃዋል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሳናስርባቸው ወጫቸውን ሸፍነን የሚበቃቸውን ነገር አድርገን ከዛም ተጨማሪ ለ emergency ድንገት የሆነ ነገር ከዕለት ተዕለት ምግብ ውጭ የሚያስፈልጋቸው ነገር ካለ ለ emergency ብር አስቀምጦ አፉታን ከባለቤቱ ወስዶ ከጎረቤት ጋር ይቅር ተባብሎ እዳውን መልሶ ነው አንድ ሰው መሄድ ያለበት። ነግሬያችኋለሁ። የምንሄድበት ቦታ ትልቅ ቦታ ነው። የኢብራሂም ታሪክ የተከሰተበት ታሪክ ነው። መልአካን ወርዶ የገነቡት ቤትን ነው ልንዘይር የምንሄደው። ከዛም በኋላ ነቢዩላህ የገነቡት ቤት ነው። ይህም ቤት ሊዘይር የሚሄድ ሰው የሰው ደይን ይዞ አይሄድም። ቤተሰብ አስለቅሶ እሱ አይሄድም። ሐራም ገንዘብ አንጠልጥሎ አይሄድም። ሐራም ገንዘብ ይዞ የሄደ ሰው لبيك اللهم لبيك ሲል መላኢኮቹ መልስ ይሰጣሉ። لا لبيك ولا سعديك፣ አቤት አቤት ጌታዬ ሆኖ ነው ብሎ ነው የሚሄደው። አቤት ማለት ተመልሷል ይባላል። لا لبيك ያንተ ጥሪ ተቀባይነት የለውም ይባላል። እና ወደ ሐጅ ስናስብ የኢብራሂም ቤተሰብ ምስል እንከስት፣ ሸሪዓዊ ህግጋቶችን እንወቅ፣ አፉታን እንጠይቅ፣ እዳችንን እንክፈል፣ የቤተሰብ ወጪ እንሸፍን። ያኔ አድርገ ነው የምንመጣ ሐጅ የተሟላ የተሳካ። ክፍያው ምንድነው? الحج المبرور ትክክለኛ ጥሩ የሆነ ሐጅ ليس له جزاء إلا الجنة ከጀነት ውጭ ሌላ ምንዳ የለውም።
ሰሙ ልጅ አባት ሰሙ።
ክፍያው ምንድነው? የዚህን ያህል ሐሰን አለው አይደለም?
ሰማሁት።
ጀነት። ግልጽ ነው
ሰሙ አይደል?
ሰማሁ። ተለሳልሶ አስገባልኝ አይደል?
ነገ አረፋ ላይ በጋራ እንደምንቆም ካዕባን በህብረት እንደምንጠውፍ ተስፋ አደርጋለሁ።
እንግዲህ ተበድሮ ሀጅ መሄድ አይቻልም አለ።
ዳግም
አስቤዛም አስቀርቶ መሄድ አይቻልም አለ።
አለይኩም ወረሕመቱላሂ ተዓላ።
የሰው ዕዳ ኖሮበት መሄድ አይቻልም። የቤተሰብንም በድሎ መሄድ አይቻልም አለ።
አለ።
ታዲያ ምን ቀረኝ እኔ? በይ ሂጂና አብድረዛቅን ጥሪልኝ። አንቺም የአስቤዛሽን ውሰጂ።
ኡስታዝ ስኑሩ አላህ ሀያትህን ያርዝምልህ፣ አላህ እውቀትን ይጨምርልህ።
በይ አንቺ። አሜን አሜን።
አንቺ የሚያስበዛሽን ውሰጂ።